ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? መጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁ። ከምንም በላይ ማለት ነው። ከምንም በላይ የተጨነቃችሁ ወይም ደግሞ አይገናኙም። አንደኛ የተጨነቃችሁ በጣም በእነሱ ምክንያት ወይም ደግሞ ስራ ራሱ እያቆማችሁ መጀመሪያ እንኳን ደስ አላችሁ እፈልጋለሁ። ቅድሚያ መገናኘታቸው ነው። ሌላኛው ደግሞ እንኳን ደስ አላችሁ ማለት የምፈልጋቸው እንዲቃጠሉ፣ ምክንያቱም አይገናኙም ከዚህ በኋላ። ብሩኬን አፈቀርኩ፣ ብሩኬ የኔ ነው፣ ሀይሚ ከሀይሚ ምንድን ነው የምታጨንቀው? ከዚህ በኋላ ልጁን ትልቀቀው ምናምን የምትሉት እንኳን ደስ አላችሁ ማለት እፈልጋለሁ ለእናንተ። ምክንያቱም ሀይሚና ብሩኬ መቼም እንደማይለያዩ እያወቃችሁ ሁሌ ሀይሚና ብሩኬ አይገናኙም፣ በቃ አይፈልጋትም፣ ይተዋት ሀይሚን ምናምን ማለት ትተወ በቃ ለምንድን ነው የምታስጨንቀው ልጅን ምናምን፣ ምግብ እኮ መርጠሽ ነው የምትበይ፣ ስለዚህ እሱም ደግሞ የሚፈልገውን ነው መያዝ የምችለው ምናምን የምትሉ ሰዎች ማለት ነው። ባይወዳት ሀይሚን ተከትሏት እስከ ቡታጅራ አይሄድም። ገባችሁ አይደለ? ሲቀጥል ደግሞ የምሬን ነው፣ የዛሬ ቪዲዮ ላይ በጣም እንደሚወዳት ነው። ሀይሚን ደግሞ በጣም እንደምታፈቅረው ነው የሚያሳየው ማለት ሁለቱም በጣም እንደሚዋደድና እንደሚፈቃቀሩ ነው። ገባችሁ አይደለ? ለእኛ ግልጽ ባያል ነገር ግን አንድ ሰው እኮ ግዴታ እንደዚህ እናደርጋለን ብሎ አይደለም አንድ ነገር የሚናገረው። ገባችኋ? ለምን በእይታ ወይም ደግሞ በሚያደርጉት ነገር ራሱ ለእኛ ይገባናል በደንብ። አሁን ዛሬ ባደረጉት ነገር በደንብ ነው የሚገባን ማለት audience ኦች ራሱ ስታዩ ማለት ነው በደንብ አይገባችሁም እንዴት እንደሚሆኑ ምናምን። በቃ ሁሉም ነገር ሀይሚ ይሄን አክል ስቅስቅ ብላ ስታለቅስ በቃ እንደምትወዱ እንደሚጓደዱ በደንብ ያስታውቃል። ገባችኋ? እና ደግሞ ሌላኛው ምን ማለት ፈልጌ ነበረ፣ ትናንትና ብሩኬን ማለት ነው እኔ ያልኩት ሴቶች አውቀን ራሱ እንደረደራለን የምንፈልገው ራሱ ማለት ነው ቢሆን ራሱ እኔ እኮ አልፈልግም እንድ በቃ አይደለ ወንዶች እንዲለምኑን እንፈልጋለን። ሴቶች ይሄ ባህሪያችን ነው የኛ ማለት ነው። ስለዚህ ሀይሚም ደግሞ ይሄንን ነው የፈለገችው፣ ብሩኬ እንዲለምናት ነው የፈለገችው። ገባችሁ አይደለ? እሷም ደግሞ እኛ ያልነው ነገር ነው። ይሄ አንደኛው ፈተና ቢሆንስ ብሩኬ ለምን አላስቀራሃትም ምናምን ያው ሁላችንም ብለናል። ነገር ግን እኔ ደግሞ እያልኩት ለምን ብሩኬ አዲስ ቡታጅራ ሲሄድ ድረስ ወይም ደግሞ እንሂድ ብሎ እንደዚህ part two ምናምን ቪዲዮ ስለሚጠብቅ ግዴታ በአንድ ቪዲዮ መጨረስ የለባቸውም ብዬ ተናግሬ ነበረ። ነገር ግን ብሩኬ ቡታጅራ በመሄዱ በጣም ደስ ብሎኛል። ሲቀጥል ደግሞ ያው አመት በዓልም ደርሰዋል፣ ሰርግም አለ። በቃ ፏፈሽ ነው ከዚህ በኋላ ማለት ነው። ሁሉንም በአንድ ቪዲዮ ሰርግ፣ ነፂ ሰርግ ላይ ሁሉንም እንደምናይ እርግጠኛ ነኝ ማለት ነው። ምክንያቱም ሁሉም ዩቱበሮች ይገኛሉ። በዛ ላይ ደግሞ በደስታ በፍቅር ተጣልቶ ሳይሆን ታርቀው ሁሉም ፍቅር በፍቅር ሆኖ ነው የምናያቸው፣ match በ match ለብሰው ማለት ነው። ጠብቁት ያ ቪዲዮ በጉጉትና ብቻ ታየኝ። እና ሲቀጥል ሌላኛው ሀይሚዬ የኔ ቆንጆ የኔ ውድ፣ ያው የሴት ማለት ሴት እኛ ሴቶች ላይ ያለን ባህሪ ይሄ ነው። ምክንያቱም ለምን አላስቀራህልኝም? አንደኛ ብሩኬ ያለውም ብሩኬም ትክክል ነው፣ እዚህ ጋር ሀይሚም ትክክል ናት። ለምን መሰላችሁ? የምንወደው ሰው የምናፈቅረው ሰው አንድ ቦታ ሲሄድ ይሄ ሂጂ ብሎ ሁሌ የሚፈቅድልኝ ከሆነ ወይም ደግሞ እኔ የምወደው ነገር እንዳደርግ ነው ሁሌ። አሁን እዚህ ጋር ብሩኬ ለሀይሚ የሚፈቅድላት የፈለገችውን ነገር እንድታደርግ የፈለገችውን ነገር እንድታደርግ ነው የሚፈቅድላት። ምክንያቱም በቃ እሷን ማገድ አይፈልግም፣ ወይም ደግሞ በቃ freedom ሟን ነው የሚፈልገው፣ ወይም ደግሞ ደስተኛ ሆና እንድትኖር ነው የሚፈልገው። ገባችሁ አይደለ? እዚህ ጋር የሁለቱንም ጎን ላውራ ብዬ ነው ማለት ነው። ስለዚህ ብሩክ የሚፈልገው ሀይሚ ተደስታ ወይም ደግሞ ሀይሚ የምትፈልገውን እንድታረግና መቆጣጠር የለብኝም ብሎ ስለሚያስብ ነው። ገባችሁ አይደለ? የእሷን ደስታ ስለሚፈልግ እሷ ያለችው ብቻ እንዲሆን ስለሚፈልግ ነው። ሀይሚ ደግሞ የምትፈልገው ሁሉም ነገር አትፍቀድልኝ፣ ሁሉም ነገር ሳደርግ እሺ አትበል፣ አንዳንዴም ተቆጣኝ ነው። ገባችሁ አይደለ? እዚህ ጋር ማለት ነው። ስለዚህ ቡታጅራ እሄዳለሁ ስትል አትሂጂ ብለህ እኔን ማስቆም ነበረብህ። አብሬሽ እሄዳለሁ ብለህ ማስቆም ነበረብህ። ለምን ፈቀድክልኝ ነው። ገባችሁ አይደለ? ስለዚህ ይሄ ብሩኬም አሁን ገባው ማለት ነው። ሲቀጥል እንግዲህ ሀይሚ ያለቀሰችው ምክንያት አንድ የምትወደው ሰው፣ የምታምነው ሰው፣ የምታፈቅረው ሰው እሷን በቃ እንደዚህ ተስፋ መቁረጥ ወይም ደግሞ በቀላሉ እንደዚህ ተስፋ የሚቆርጥ ነው የመሰላት። ብሩኬ ግን አልቆረጠም እና ማለት ነው ሀይሚ ይቅርታ ብሎሻል። ከዚህ በኋላ ይቅር ማለት ከዚህ በላይ እንግዲህ ምን አይነት ይቅርታ እንደሆነ አላውቅም። ነገር ግን ሁለታችሁም በጣም ደስ የምትሉ ልጆች ናቸው። የዛሬ ቪዲዮ ላይ በቃ ሀይሚ ስታለቅስ ማለት እኔም አብሬ ነው ያለቀስኩት እውነት ለመናገር ማለት ነው። ነገር ግን እስከ መጨረሻ ቪዲዮ እንኳን ስቅስቅ እያለች ነው። በቃ አላለቀም ሁላ ማለት ነው። እና ብሩክ እንግዲህ ተከትሏት ሄደዋል። ያስቆማታል ብዬ አስባለሁ። ምክንያቱም ነገ በሀይሚ ቤት ጠብቁ፣ እርግጠኛ ነኝ እንደሚለቀቅ እና አስቆሟት በትክክል አውርቶ ተረጋግታ ታወራለች። ነገር ግን ስለምትወደውም ነው በጥፊ ደግሞ የመታችው። ይሄን አክል አታሳምመውም ሀይሚ ግን በቃ ደስ ይላል ማለት ይሄን አክል አንዳንዴ የሴት ማለት አቅማችን ጥፊ ብቻ ነው፣ ሌላ ነገር የለንም። ነገር ግን በጥፊም ብትመታው አትዋሽ፣ ንገረኝ፣ በእኔ ተስፋ ቆርጠሃል ወይ ነው እያለች የነበረው። እና የእውነት ለመናገር ብሩኬም ሆነ ሀይሚም ተስፋ ሊቆርጡ ትንሽ ነበር የቀራቸው። ምክንያቱም በመሀላቸው የሆነ ነገር ገብቶ ነበረ። ከዚህ በኋላ ግን ምንም ነገር አታስገቡ መሀላችሁ ላይ። ሌላኛው ደግሞ እኔ ብሆን አስቆም ነበረ ብሩኬ፣ እኔ አብሬሽ ከዚህ በኋላ መቀጠል አልፈልግም ካንቺ ጋር ብለኸኝ ብትል ኖሮ፣ ከዛ በኋላ ደግሞ ቡታጅራ ይሄዳለሁ ብትል ኖሮ እኔ አስቆም ነበር ወይም ደግሞ አብሬ ካንተ ጋር ይሄድ ነበረ ብላለች። ታደርጊያለሽ ወይ ሲላት አዎ ብላለች። ግን ይሄ ነገር ብሩኬ ድጋሚ እንዳይሰራና እንዳይፈትሽ ነው። ምክንያቱም ፈትሽ አልኩኝ ፈተና ማለት ነው። ከዚህ በኋላ ደግሞ እንደሱ እንደምትልና እንደማትል ለማወቅ ድጋሚ ፈተና ሊያመጣ ይችላል ብላችሁ ታስባላችሁ ብሩኬ? እኔ ግን አላስብም፣ የምሬን ነው። ነገር ግን ማለት ነው ሀይሚ እባክሽን ከዚህ በኋላ ምንም መሀላችሁ ላይ ምንም ነገር አታስገቡ እባክሽን ማለት እፈልጋለሁ። ለእኛ ደግሞ ፍፄን ማመሰገን በዚህ መሀል ላይ ፍፄን ማመስገን እፈልጋለሁ። ምክንያቱም እንደዚህ አይነት ጓደኛ ለሁላችሁም ይስጣችሁ። አንዳንዴ ብዙ ጓደኛ ክፍተትን ተጠቅሞ የእናንተን ፍቅረኛ የእናንተን የሆነ ነገር ሊወስድ ነው እንጂ የሚመጣው እናንተን ለማስታረቅ የሚሞክር ጓደኛ በአሁን ሰዓት የለም። አብሶ እናንተ ስታድጉ የማይወድ፣ እናንተ የሆነ ነገር ስትደርሱ የማይወድ ጓደኛ ነው ያለው። ግን ፍፄ ግን ሁለቱም ተለያይተው ሁለቱም ተጣልተው ማየት አይፈልግም። ብሩክን እንግዲህ ትናንትና ቪዲዮ ላይ አይታችኋል። ካልሄድን ብሎ እየጨቀጨቀ ነበረ። እንግዲህ ብሩኬ ደግሞ እሺ ብለው እንግዲህ ቡታጀራ ገብቷል ማለት ነው። አንደኛም አንቺን ብዬ፣ ሁለተኛ ደግሞ ቤተሰብን ብዬ ነው የመጣሁት፣ ስለዚህ እባክሽን ተረጅኝ እያላት ነው ማለት ነው። እንግዲህ ደግሞ ማለት surprise ደግሞ አላት ለሀይሚ። ምን እንደሚያደርጉ ፍፄና ብሩኬ ምን እንዳዘጋጁ እኛ audience ኦች ራሱ አናቅም። ነገር ግን በጉጉት እየሞትን ነው ማለት ነው። እና ሌላኛው ምን ማለት ፈልጌ ነው፣ ማንም ሰው ማለት አብዛኛው ጊዜ ማለት ነው ፍቅረኛ ከሆናችሁ በኋላ ወይም ደግሞ ባለትዳር ከሆናችሁ በኋላ አንድ ወንድ የእናንተን freedom የሚያግድ ነገር አለ። አንዳንድ ወንድ ነው እንጂ እናንተ እንደፈለጋችሁ እንድትሆኑ የሚለቁት። አንዳንድ ወንዶች ግን እነሱ ባሉት መስመር ብቻ እንድትሄዱ ይፈልጋሉ። እነሱ ባሉት መስመር ብቻ እንድትለብሱ፣ እነሱ ባሉት መንገድ ገብታችሁ እንድትወጡ የሚያደርጉ ወንዶች አሉ። ነገር ግን ብሩኬ እንደዛ አይደለም። ገባችሁ? እዚህ ጋር ማለት ነው ብሩኬ የሚፈልገው የሀይሚን freedom ነው። ሀይሚ ወጥታ እንድትገባ፣ ሀይሚ እንደፈለገች እንድትሆን፣ ሀይሚ የራሷ የበቃ አይደለ ሕፃን አይደለሽም ብዬ ነው አለ። እውነት ነው። ያው አንድ ሰው ከ18 ዓመት ካለፈ በኋላ የሚያደርገው ነገር ሁሉ ትክክል ነው ብዬ አስባለሁ። ምክንያቱም ስለሚያስብ ስለሚያውቅ ማለት ነው። ብሩኬም ደግሞ እሱን ነው ያሰበው። ምክንያቱም ሀይሚ አንቺ የምታደርጊ ነገር ትክክል ነው ብዬ ስለማስብ አንቺ እየፈለግሽው ነገር እንድታደርጊ ነው የምፈልገው ብሏል። ስለዚህ እንደ ብሩኬ አይነት ፍቅረኛ ይስጣችሁ፣ ፍቅረኛ የሌላችሁ ባል ደግሞ የሌላችሁ ባል ይስጣችሁ ማለት እፈልጋለሁ። እንደዚህ አይነት freedom የሚሰጣችሁ ወንድ የለም በአሁን ሰዓት። ምክንያቱም እነሱ ያሉትን እንድትለብሱ ነው የሚፈልጉት ሁላ ማለት ነው። ይህንን ልበሽ፣ አብሶ ትዳር ላይ ከገባችሁት በኋላ ይህንን ልበሽ፣ ይህንን ልበሽ፣ ይህን ነው ያልኩት፣ ይህንን ነው። አንቺ እኮ ባለ ትዳር ነሽ፣ የኔ ሚስት ነሽ፣ ሌላ ወንድ ፈልገሽ ነው እንደዚህ ምን ለብሽ በቃሽ የሚሉ ወንዶች አሉና እንደሱ አይነት ወንዶች እንኳን እኔ አልመኝም፣ ለእናንተም አይስጣችሁ ማለት እፈልጋለሁ። በተረፈ የኔ ቤተሰብ የዛሬ ቪዲዮ የእውነት ለመናገር አንደኛ ደስታም ሰጥቶኛል፣ አንደኛ ደግሞ ሀዘንም ሰጥቶኛል። ሀዘን ያልኩት ሀይሚ ስላለቀሰች በጣም ተከፍቻለሁ፣ አብሬያት እንባዬን አውርጃለሁና ደስታ ያልኩት ደግሞ ብሩኬ ስለሄደና ስለተገናኙ ደስ ብሎኛል። ከዚህ በኋላ ደስታ ይመጣል ብዬ አስባለሁ። ነገም በሀይሚ ቪዲዮ ደግሞ ደስ የሚል ቪዲዮ ይለቀቃል ብዬ አስባለሁ። በተረፈ የኔ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ bye bye።